ጤና ይስጥልኝ፣ በርናባስ ነኝ። ዛሬ ምክር አዘል ሀሳብ ላካፍላችሁ ነው የመጣሁት። መቼም ሰዎች ነንና የሚያጋጥሙን የህይወት ፈተናዎች ይኖራሉ። እነዛን የህይወት ፈተናዎች ግን ለማለፍ ራሳችን ልንረዳው ከምንችለው በላይ የምንደገፍበት ሰው እንፈልጋለን። የምንናገረው ቃላት ከቃላት ያለፈ የሚገባው ሸክማችንን የሚሸከምልን ሰው እንፈልጋለን። ሁላችንም ጋር አለ፣ መጠኑ ይነስም ይብዛ። ነገር ግን አንድ ነገር ልንገራችሁ፣ በህይወታችሁ ውስጥ የሰው እርዳታ በምትፈልጉ ጊዜ እመኑ፣ ከሰው አታገኙም። ቃላታችሁ ከቃላት ባለፈ የውስጣችሁን ትክክለኛውን ስሜት እንዲረዳችሁ የምትፈልጉት ሰው ቢኖር ያንን ሰው ልታገኙት አትችሉም። የሚያዋጣችሁ ራሳችሁን ከሰው የምትፈልጉትን እርዳታ ለራሳችሁ ማድረግ የምትችሉበት ደረጃ ለማሳደግ መሞከር መቻል አለባችሁ። ራሳችሁን ለማንነታችሁ የሚጠቅምን እውቀት ለማስጨበጥ ቀን በቀን መሞከር አለባችሁ። ጥቂቷ የውሃ ጠብታ በጊዜ ብዛት ጋን እንደምትሞላ ቀን በቀን የምትሞክሩት ሙከራ ራሳችሁን ለማበልጸግ ለችግራችሁ ቅድሚያ ተጠሪ ራሳችሁን ለማድረግ የሚያስችል ብቃት ላይ ለመድረስ የምታደርጉት ሙከራ በየቀኑ ውጤት ሲያመጣ ታያላችሁ። ይህ ማለት ግን በሰዎች ላይ ከሰዎች ጋር ማህበራዊ ኑሮ አይኖራችሁ ማለት አይደለም። ከሰዎች ጋር መስተጋብር አይኖራችሁ ማለት አይደለም። ግን ሰዎች ላይ የምትደገፉበት መጠን ራሳችሁ ላይ ከምትደገፉበት መጠን መብለጥ የለበትም። ምክንያት አንድ፣ ሰዎች ምንጊዜም ጠላትነታቸውና ወዳጅነታቸውን የምታውቁት በችግራችሁ ጊዜ በመሆኑ ሳታውቁት ትናንትና ወዳጅ የመሰላችሁ ሰው ላይ ስትደገፉ ይዟችሁ ገደል እንዳይገባ። ሁለት፣ ሰዎች አድፋጮች ናቸው። በዙሪያችሁ ያሉ ሰዎች በእናንተ ውድቀት ምን አይነት ጥቅም እንደሚያገኙ የሚያሰሉ እንጂ እናንተን ለመጥቀም የሚያስቡ ላይሆኑ ይችላሉ። እነዛ ሰዎች ላይ በወደቃችሁ ጊዜ ግን ህይወታችሁን irreversible የሆነ መልሳችሁ ልታገኙት የማትችሉት አይነት ጉዳት ውስጥ ልትጥሉ ስለምትችሉ መጠንቀቅ ይኖርባችኋል። ምክንያት ሶስት፣ ሰዎች ነገ የእነሱን መብለጥ ለመናገር ሲፈልጉ የእናንተን ማነስ ታሪክ ይመዘግባሉ። ስለዚህ ርዕስ መሆናችሁ አይቀርም። ራሳችሁን ሰው ላይ በጣም በጣላችሁ ቁጥር፣ የበታችነታችሁን የሚናገር ታሪካችሁን ባጋራችሁ ቁጥር ነገ ቡና መጠጫ ነው የምትሆኑት። እንደ ሀገራችን አባባል ሰዎች ቁጭ ብለው የራሳቸውን ታላቅነት ማውራት ሲፈልጉ የእናንተን ታናሽነት የሚያወሩበት ምክንያትና ነጥብ ትሰጧቸዋላችሁ ማለት ነው። ስለዚህ ከራሳችሁ በላይ ማንም ላይ እንዳትደገፉ። አመሰግናለሁ።